የተወደዳችሁ በኤጳፍራ የክርስቶስ ቤተ ክርስቲያን audio visual እየተዘጋጀ የሚቀርብላችሁ በዩቲዩብ እንዲሁም በተለያዩ ሚዲያዎች እየተከታተላችሁን ያላችሁ፣ ሀሳብ አስተያየቶቻችሁን እየጻፋችሁልን ያላችሁ ውድ ተመልካቾቻችን እንደምን ሰነበታችሁ። የዛሬው መሰናዶ ይዤላችሁ መጥቻለሁ። ባለፈው የተለያዩ ርዕሶች ላይ ሰዎች የጠየቋቸውን ጥያቄዎች ምላሽ ለመስጠት ሙከራ አድርገናል። ለሰጣችሁን ሀሳብና አስተያየት በጣም ነው የምናመሰግነው። ዛሬም እንደተለመደው በዚሁ ፕሮግራማችን ላይ ከኤጳፍራ ስቱዲዮ በእናንተው ሀሳብ በእናንተው ጥያቄ ዙሪያ የሚቻለንን ደግሞ ምላሾች ለመስጠት በዚህ ተሰይሜ ያለው በጣም ነው የማመሰግነው። በተለያየ ጊዜ በፌስቡክም በቲክቶክም በዩቲዩብ ቻናላችንም ሀሳባችሁን አስተያየታችሁን የሚያበረታቱ መልእክቶቻችሁን ስለምትልኩልን በጣም ነው የማመሰግነው። አብራችሁን እንድትሰሩ ከኛ ጋር እንድትቆሙ ይህን አገልግሎት ለሌሎች ሰዎች መድረስ እንዲችል ደግሞ የየበኩላችሁን አስተዋጽኦ እንድታደርጉ like ም share ም subscribe ም አድርጋችሁ ለብዙዎች እንዲደርስ እንድታደርጉት በእግዚአብሔር ፍቅር ጠይቃችኋለሁ። ዛሬም ተመርጠው የቀረቡ ጥያቄዎች አሉ። በነዛ ጥያቄዎች ላይ ምላሾች እሰጣለሁ። የትም እንዳትሄዱ አብራችሁኝ እንድትከታተሉ በአክብሮት ጠይቃችኋል።
ስለ ፍላጎቶ የሚተጋው DMC ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminum formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋነባቸው ናቸው። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
ቀጥታ ወደ ጥያቄዎቹ ነው የምንሄደው። ዛሬም ሰዎች የጠየቋቸው ጥያቄዎች መካከል የመጀመሪያ ጥያቄያችን፣ ሰላም ፓስተር፣ ምክርህ ያስፈልገኛል። ከባለቤቴ ጋር የተጋባነው ከ4 ዓመት በፊት በ2013 ነበረ። አሁን ላይ በትዳር አንድ ወንድ ልጅን አለን። ነገር ግን የባለቤቴ ቤተሰቦች ጣልቃ ገብነት ቤታችንን ሊያፈርሰው ነው። ለኑሯችን በጣም ቅርብ ከመሆናቸው የተነሳ ባሌ እነሱ ያሉትን እና የሚመክሩትን ብቻ ነው የሚሰማው። ግራ ገብቶኛል። ደሞዙንም ጭራሽ ለእነርሱ መስጠት ጀምሯል። ለፋሲካ እንኳን እሷን ወደ ቤተሰቦቿ ላካት፣ እናም ከኛ ጋር ሁን ብለውት በዓል ጥሎኝ ነው ያከበረው። በዚህ ሁኔታ ውስጥ እገኛለሁ፣ ምን ላድርግ ትለናለች የመጀመሪያው ጥያቄያችን። ይሄ ጥያቄ የሚያሳየኝ ያው ብስለት የሌለው ባል፣ ብስለት የሌላቸው ሚስቶች የሚፈጥሩት ችግር ነው ቤት ውስጥ ላይ። ብስለት ምንድን ነው? እንግዲህ ሰው ከመጋባቱ በፊት በአራት አቅጣጫዎች ማደግ አለበት እላለሁ ሁልጊዜ። በአካል ብቁ ሆኖ መገኘት አለበት። በአእምሮ ማደግ አለበት። በስነ ስርዓት መንፈሳዊ እይታው ማደግ አለበት። እንዲሁም በእውቀት ማወቅ አለበት። የተወሰኑ ነገሮችን ቀድሞ መረዳት አለበት የምንለው ይሄንን ነው። አሁን ይሄ የሚያሳየኝ የእውቀት ክፍተት እንዳለበት ነው። ይሄ የህይወት ቅደም ተከተል ሰዎች ሳይረዱ before marriage ሊያውቋቸው የሚገቡ መሰረታዊ የሆኑ እውቀቶች ወይም ትምህርቶችን ካለማግኘት የተነሳ የሚነሳ ነው። ስለዚህ የመጀመሪያ ባልና ሚስት ሆኖ ሰው ለመጋባት ሲመጣ ይሄ የጋብቻ ሀሁ የሚፈታው ነው። የጋብቻ ሀሁ ምንድን ነው? ባልና ሚስቶች አብረው ለመኖር ሲወስኑና አብረው ለመሆን ሲመጡ መጀመሪያ ሊያውቁት የሚገባው ነገር አባትና እናት እተዋለሁ ወይ? በ circle ኦቼ ላይ የነበሩትን ጓደኞች እተዋለሁ ወይ? መተው የማይችል ሰው ጋብቻ ውስጥ መግባት አይችልም። ስለዚህ ይሄ የሚያሳየው መተው የማይችል ሰው ከሆነ አልደረሰም ማለት ነው። ይሄ ማለት ግን ለወላጆች ፍቅር አልባ መሆን ማለት አይደለም። ወላጆችን ጥሎ መፈርጠጥ ማለት አይደለም። ስለዚህ በተደጋጋሚ እንደምናገረው መጀመሪያ ጋብቻ ውስጥ ሰው ከመግባቱ በፊት ሊያውቀው የሚገባ ነገር አግብቶት ከሚኖረው ሰው ጋራ በፍቅር እግዚአብሔርን እያስከበረና እያከበረ ለቤተሰቡ በረከት እንዲሆን ነው እግዚአብሔር የሚሰጠው። ስለዚህ የመጀመሪያ ሀሁ ባልና ሚስቶች አብረው ከመሆናቸው በፊት መተው እንችላለን ወይ ብሎ መጠየቅ አለባቸው። የመጀመሪያው ሀሌታዋን ነው ይሄ ሰው የሳተው። ስለዚህ ቅድሚያ ሰው ለሚስቱ ቅድሚያ ለባሏ መስጠት የማይችል የማትችልና የማይችል ከሆነ የመጀመሪያው ስህተት ይሰራል ማለት ነው። ከዛ ደግሞ ሁለተኛ በሚስቱ ይጣበቃል የሚለው ከተጣበቁ በመካከላቸው ክፍተት አይኖርም። ሌሎች ጣልቃ መግባት አይችሉም። ያልተጣበቁ ሰዎች፣ መተው የማይችሉ ሰዎች ወላጆቻቸው ብቻ አይደለም ጓደኞቻቸውም ጣልቃ ሊገቡባቸው ይችላሉ። ለምን? ያልተጣበቁ ሰዎች መሀል ሁል ጊዜ ክፍተትና ነፋስ ስለሚኖር ማለት ነው። ስለዚህ የህይወት ቅደም ተከተል የሚፈታው ጥያቄ ነው እና ጠያቂያችን ምን ላድርግ ነው ያልሽው፣ መጸለይ ነው ያለብሽ። እውቀትን ማግኘት የምትችሉበትን እድሎች ማመቻቸት ነው ያለብሽ። ምክንያቱም ሁለት ስህተት እንዳትሰሪ። በትክክል ሳይገባችሁ ሳትረዱ ጋብቻ መስርታችኋል። የህይወት ቅደም ተከተልንም ተዛብቶባችኋል። ይሄን ይሄን ለማስተካከል ልክ ቤት ውስጥ እየኖሩ ቤት እንደማደስ ነው አሁን የእናንተ ቤት የሚሆነው። ባልተሰራ ቤት ሲባጎ ስቦ ቆፍሮ መስራትና እየኖሩበት ቤትን ማስተካከል ትንሽ ከባድ እንደሚሆን ይታወቃል። ስለዚህ ቤትሽን የተሻለ ወደሚሆንበት፣ ክብር ወደሚመጣበት፣ የሚስተካከልበትን እድል መስተካከልና መፍጠር መቻል አለብሽ። መማር ነው የሚኖርባችሁ። የህይወት ቅደም ተከተል አለ። መጀመሪያ ከፈጣሪ ጋር፣ ከዛ ከቤተሰብ፣ ከራስ ከሚስት ጋር፣ ከባል ጋር፣ ከዛ እንደዚህ እያለ የሚሄደውን ነገር ይሄ የተዛባ ነገር ነው። ስለዚህ ይሄ በእውቀት የሚፈታ ስለሆነ ጠያቂያችን ይሄንን እንድታደርጊ በእግዚአብሔር ፍቅር ጠይቅሻለሁ። ምንም አትቻኮይ። አይኖ በጣም የሚያምነው በፋሲካ ቤተሰቦቿ ጋር ላካትና እኛ ጋር አምጣት ምናምን። ይሄም ቤተሰቦችም ሲጀመር ብዙ ቤተሰብ ስለ ጋብቻ የሚያውቀው ነገር የለም። እኛ የሚያውቁ ይመስለናል እንጂ ቤተሰቦች ሁሉ ስለ ጋብቻ አያውቁም። ስለዚህ የማያውቁ ቤተሰቦች በዙሪያቸው አሉ። እንደገና ደግሞ የማታውቁ ባልና ሚስቶች ናችሁ። ስለዚህ ከዚህ በላይ ችግር እንዳይፈጠር ረጋ ብለሽ እንግዲህ ይህን ጥያቄ ስትጠይቂ ምን ላድርግ ነው ያልሽኝ፣ ወደ ትምህርት የሚመጣበትን መስተካከል ወደሚችልበት እድል መስጠትና ወደዛ ነገር ማምጣት አስፈላጊ ይሆናል ማለት ነው። ስለዚህ ወደ ሁለተኛው ጥያቄ እሄዳለሁ። ሁለተኛው ጥያቄያችን እንደዚህ ይላል ጥያቄው። ሰላም ፓስተር፣ በአገልግሎትህ ብዙ ተባርኬያለሁ። አሁን ደግሞ እርዳታህን እፈልጋለሁ። ትዳሬ ለምን እንደሆነ ባላውቅም ፍቅር ሆነ ስል ወዲያው የሆነ ነገር ይፈጠራል። እኔ በሰከነ ነገር አምናለሁ። በተቃራኒው ባሌ ደግሞ አትንኩም ባይ ነው። በሰከነ ነገር የማምን ብሆንም እርሱ ይሄን አይፈልግም። ልጆቻችንን አሉ፣ ለእነርሱ አርአያ እንሁን ነው የምለው። ለምን እንደሆነ በማላቀው መልኩ ጠላት የእኛን ቤት ለማፍረስ ይፈልጋል ይላሉ ሁለተኛው ጠያቂያችን። አሁንም ሴት እንደሆነች አስባለሁ። ምክንያቱም እርዳታዬን ነው የፈለገችው። ትዳሬ ለምን እንደሆነ አላውቅም፣ አንዴ ፍቅር ሆነ ስለው መልሶ መልሶ ችግር ውስጥ ይገባል የሚል ነገር አንስታለች። ከዛ እኔ ደግሞ የሰከነ ነገር ነው የምፈልገው፣ ባለቤቴ ትንሽ ግንፍል ነው ወይ ደግሞ አትንኩኝ ባይ ነው የሚል ነገር ነው ያነሳችው። በዚች ጥያቄያችን ጥያቄ መልስ ውስጥ ምናልባት ቤታችሁ ቋሚ ችግር ያለባችሁ፣ በቤታችሁ በቋሚ ችግር ውስጥ እያለፋችሁ ያላችሁ፣ በዚች አይነት ሴት ህይወት ውስጥ እየኖራችሁ ያላችሁ፣ አንዴ ሰላም አንዴ ቤታችሁ እረፍት አልባ ሁከት ያለበት ቤት ውስጥ የምትኖሩ ሰዎች ለዚች ሴት በምመልሰው መልስ ውስጥ የእናንተን ቤትም ማስተካከል ይኖርባል። ምክንያቱም ይሄን ያልኩበት ምክንያት በርካታ ሰዎች እንዲህ አይነት ችግር ውስጥ ስላሉ፣ አሁን የዚች ጥያቄያችንን ጥያቄ ሳየው ቤቷ ውስጥ መስመር አለ። ቤቷ ውስጥ እሷም ያሰመረቻቸው መስመሮች አሉ። እኔ ፍቅር ሆነ ስለው መልሶ ግርሽት ይላል ነው የምትለው። እሷ ቤቷን ለክተዋለች እና በዛ ልክ ነው ልታንቀሳቅሰው የምትፈልገው። አንድ የፍቅር ስል መልሶ ህይወት ነው። ቤታችሁ ህይወት እስካለው ድረስ መነካካታችሁ አይቀርም፣ መጋጨታችሁ አይቀርም። ከጾታ ጀምሮ ልዩነት ያላችሁ መሆናችሁ መታወቅ አለበት። ከጾታ ጀምሮ ልዩነት አላችሁ። አንዳችሁ ከአንዳችሁ ጋር የምትለያዩበት በጣም በርካታ ነገሮች አሉ። እነዛ ልዩነቶቻችሁን አዋዳችሁ ለመሄድ ደግሞ ራሳችሁን ነው መሆን ያለባችሁ። እኔ ለዚህ ሴት የምመክረው ነገር የራስሽን ድርሻ ብቻ ተወጪ። ኃላፊነትን መወጣት የምትፈልጊ ከሆነ አንቺ ሚስት ነሽ፣ አንቺ እናት ነሽ። በቃ የራስሽን ድርሻ ብቻ ተወጪ። ኃላፊነት ወስደሽ ባልሽን ለመቀየር የምታደርጊውን ጥረት፣ ባልሽ እንዲሆን የምትፈልጊውን ነገር ተይውና አንቺ መሆን ያለብሽን ነገር ብቻ ሁኚ። አንዱ የአንቺ ኃላፊነት እናንተ ቤት ውስጥ ሚስት ነሽ፣ እናንተ ቤት ውስጥ እናት ነሽ። ቦታሽ ላይ ሁኚና የራስሽን ብቻ ኃላፊነት ተወጪ። ባልሽ እንዲሆን የምትፈልጊያቸውን ነገሮች ታያቸው። እነሱ ያሰመርሻቸው መስመሮች በቋሚነት ቤትሽን ችግር ውስጥ እየከተቱብሽ ስለሆነ ማለት ነው። ስለዚህ እሱም መስመሮች አጥፊና አንቺ የኃላፊነትሽን ተወጪ። ሚስትነትሽን እንዳልሽው እኔ ሰከን ያለ ነገር ነው፣ እሱ ደግሞ እንደዚህ፣ በቃ አንቺ የራስሽን ብቻ ተወጪ፣ እሱ ደግሞ እንደዛ ይሁን። አንድ አይነት ልትሆኑ አትችሉም። ይሄ መብራት አለ። አሁን እዚህ ያለው መብራት የበራው በሁለት wire ነው። ሁለቱም በጣም የተለያየ ናቸው። ውሃና እሳት ነው መጥቶ መብራት ሰጥቶን እዚህ ጋር light ሆኖ እየተጠቀምንበት ያለው። ስለዚህ አንቺ ቤት ውስጥም ያለው ልዩነት በጣም ነው የሚፈለገው። አንቺ በሰከነ መንፈስ ምናምን ልጆችሽን አለኝ በምትዩ ፍቅር፣ አለኝ በምትዩ እውቀት፣ አለኝ በምትዩ እናትነትና ሚስትነት ቤትሽ ላይ እሱን invest አድርጊ። ሌላውን ለማስተካከል በሄድሽ ቁጥር የራስሽን እያጣሽ ነው የምትመጪው። ምክንያቱም አንቺ የምትፈልጊው እንዲሆን ነው እየፈለግሽ ያለሽው እና እሱን ተይው። አንቺ ማድረግ ያለብሽን አድርጊ። ባለቤትሽ የራሱን ይወጣ፣ ልጆችሽ የራሳቸውን ይወጣሉ። እንደገና ደግሞ ፈጣሪ ደግሞ የሚሰራውን ነገር እንዲሰራ እድል መስጠት አለብሽ። ስለዚህ ብዙ ሰዎች እዚህ ጋር ይቸገራሉ። ሚስቶቻቸው እነሱን እንዲሆኑ ይፈልጋሉ፣ ባሎቻቸው እነሱን እንዲሆን ይፈልጋሉ። እንደሱ አይደለም ህይወት የሚሰራው። አንቺ ራስሽን ሁኚ፣ ባለቤትሽ ደግሞ ራሱን እንዲሆን እድል ስጪው። ሌላው ጸልይለት። ጌታ ትመስኛለሽ። ያው እዚህ ጥያቄው ላይ እንዳየሁት ሴጣን ቤቴን ይዋጋል እያልሽኝ ነው። እኔ የሚመስለኝ ሴጣን ሳይሆን የአንቺ አስተሳሰብ ነው ቤትሽን እየተዋጋው ያለው። ያንቺ እይታ፣ ያንቺ መስመር ቤትሽን እየረበሸው ነው። አንቺ ያሰመርሽው መስመር በቋሚነት ችግር ነው የሚሆነው ቤትሽ ውስጥ። ስለዚህ አንቺ ያሰመርሻቸውን መስመሮች አጥፊያቸው። ያንቺን ኃላፊነት ተወጪ፣ እናትነትሽን፣ ሚስትነትሽን ተወጪ። ለባልሽ ጸልይለት። ባልሽ ራሱን እንዲሆን እድል ስጪው፣ ፍቀጂለት። በቃ ልዩነቶቻችሁን በፍቅር ረጋ ብለሽ ለማስተካከል ሞክሪ። ሴጣን ሳይሆን ሀሳብ መቀየር አለበት። ሴጣን የለም እያልኩኝ አይደለም። እሱ በጸሎት ቢመታ ነው። ጸልይለት። ባልሽ እንዲለወጥ የምታስቢው ችግር አለ ብለሽ ካሰብሽ ለባልሽ መጸለይ ነው የሚኖርብሽ። ባልሽ ጥሩ ነገር እንዲያስብ፣ ጥሩ ነገር ለቤቱ እንዲያደርግ፣ እንደገናም ደግሞ ያለውን ባህሪ ለመልካም ነገር መጠቀም እንዲችል ለባልሽ ጸልይለት። ይሄው ነው። ሌላው ሶስተኛው ጥያቄ አብረን እናወጣለን።
ስለ ፍላጎቶ የሚተጋው DMC ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminium formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋንባቸው ናቸው። DMC ሪል ስቴት፣ ደስታው እዚህ ይጀምራል።
ሰላም ፓስተር፣ ጉዳዬ ምን መሰለህ? ማግባት እፈልጋለሁ። ደስ ይላል። ነገር ግን አልተሳካልኝም። ምክንያቴ ለትዳር የምትሆን ሴት አጥቼ ሳይሆን በአንድ አጋጣሚ በጣም የተጎዳሁበት የፍቅር ህይወት ነበረኝ። ከዛ በኋላ ያለኝ ህይወት አልተረጋጋም። ውስጤ ይፈራል። ስላልተፈቀደልኝ ነው ወይንስ ምንድን ነው ይላል። ተፈቅዶልሃል፣ እንድታገባ ተፈቅዶልሃል። ነገር ግን እንድታገባ የተፈቀደልህ ሰውዬ ወይም ወንድም ችግር ውስጥ ነው ያለኸው፣ ህመም ውስጥ ነው ያለኸው፣ ትራውማ አለ፣ ቁስል አለ። ስለዚህ አንተ ተፈቅዶልሃል፣ ግን አሁን ተፈቅዶልሃልና አሁን ካለህበት ህመምና ቁስል ጋራ ከሌላ ሰው ጋራ አብሮ መሆን ትክክል አይመጣም። ምክንያቱም መጀመሪያ የተጎዳህበት የልብህ ቁስል መዳን አለበት፣ መፈወስ አለብህ። እኔ ላንተ የምመክርህ ነገር አልተፈቀደልኝም ወይ ካልክ ተፈቅዷል፣ ለሰው ሁሉ ተፈቅዷል። ያልተፈቀደላቸው ደግሞ የተለዩ የተመረጡ ሰዎች ሊኖሩ ይችላሉ። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ነው ያለው እና እንደተፈቀደልህ በዚህ አጋጣሚ እነግርሃለሁ። ግን ደግሞ ቀጣይ ህይወትህን እንዳታገባና እንዳትኖር የከለከለህ ህመም ስላለ፣ ቁስል ስላለ፣ ትራውማ ስላለ፣ የትናንትናው ያለፈ ህይወትህ ጉዳት ስላለ ከሱ ጉዳት ማገገም፣ መዳን፣ መታከም አለብህ። ስለዚህ በዚህ ጉዳይ የሚረዱህን ትራውማ ላይ የሚሰሩ፣ counseling የሚሰሩ ሰዎችን እርዳታ መጠየቅና መረዳት አለብህ። መታከም አለብህ። ምህረት ማድረግ አለብህ። ይቅርታ ማድረግ አለብህ። መታደስ አለብህ። አንተ ከዳንክ ቀጣይ ህይወት እኮ ይቀጥላል። ህይወትህ አንድ ቦታ stuck ስላረገ አሁን ብትመጣም በዚህ አይነት ሁኔታ ውስጥ ሆነህ እንኳን ጋብቻ ውስጥ ብትገባ ሌላ ሰው ትጎዳለህ። ሌላ ሰው የሚታመምብህ ሰው ነው የምትሆነው እና ተፈቅዶልሃል፣ ደስ ይበልህ። ሌላኛው ጥያቄ፣ እሺ እየጨረስኩ ነው ዛሬ። ሰላም ፓስተር፣ 30 ዓመቴ ነው። ቤተሰብ እንዳገባ ይፈልጋል። በተለይም ደግሞ እናቴ። እኔ ማግባት አልጠላም፣ ጥሩ የሚባል ስራም አለኝ። ነገር ግን ከዩኒቨርሲቲ ጀምሮ የምወዳት ልጅ አለች። ሆኖም በጣም የምጠላው እሷም መቀየር የማትችለው ባህሪ አላት። በዚህ ባህሪዋ ምክንያት ብዙ ጊዜ እንጣላለን፣ እንታረቃለን። ታዲያ በዚህ መሃል አንዲት ሴት ተዋወቅኩ፣ ልጅ አላት። በጊዜ ሂደት ከእሷ ጋርም ተለማመድን። እንደ መጀመሪያዋ ባይሆንም ይቺን ወደድኳት። እሷ ግን በጣም ትወደኛለች። እንዲሁም ሆኖ ከመጀመሪያዋ ጋር ያለኝ ነገር እንዲያበቃ አልፈልግም። ምንና እንዴት መወሰን አለብኝ? ግራ ግብት ብሎኛል ይላል። እንደዚህ አይነት problem ኦች ሲኖሩ በጣም መቆም ያስፈልጋል። ወይ ሁለቱንም መተው ነው ወይ ደግሞ አንዱ መምረጥ ግዴታ ይሆናል ማለት ነው። እዚህ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። የማይቀየር ባህሪ ነው ያላት። ምናልባት የማይቀየርም ባህሪ ለመቀየር እየታገልክ ሊሆን ይችላል ከመጀመሪያዋ ጋር እየተቆሳሰላችሁ ያላችሁት። አንዳንድ ሰዎች አብሯቸው ያደገን ባህሪ በቀላሉ መቀየር አይችሉም። የአንዳንድ ሰዎች ደግሞ ፍላጎት ራሱ ይገርመኛል። በቃ የሚቆጡ ሰዎችን መቆጣት እንዲያቆሙ ነው የሚፈልጉት። በጣም የሚስቁ ሰዎችን እንደ መሳቅ እንዲያቆሙ ነው የሚፈልጉት። የሚያኮርፉ ሰዎችን ማኩረፍ እንዲያቆሙ ነው የሚፈልጉት። እንደዚህ እንደዚህ አይነት ነገሮች አብረው ከጾታ ጋር የታደለ እስኪመስል ድረስ አብሯቸው የሚኖርና የማይለወጡ ተቀብለናቸው የምናኖራቸው ባህሪዎች እንዳሉ ማወቅ በጣም ያስፈልጋል። ምናልባት ጠያቂያችን ከዚች ከመጀመሪያዋ ጋር የማይለወጥ ባህሪ ያልከው ለቤተሰብህ ጉዳት የማያመጣ፣ ለትዳርህ አደጋ ካልሆነ፣ በተፈጥሮ የባለቤትህ ባህሪ ምናልባት ሌላ ሰው ጉዳት የማያመጣ፣ ሌላ ሰው ጉዳት የሌለው ከሆነና ምናልባት አንተ ብቻ በምን ምክንያት እንደጠላኸው አላውቅም፣ ምን አይነት ባህሪ እንደሆነም ማየት በጣም ጥሩ ነው። በኋላ እንዳትቆጭ ዛሬ ምናልባት በዚች ሴትና በአንተ መካከል ያለውን ግንኙነት miss አድርገኸው ነገ ቁጭት ውስጥ ደግሞ እንዳትገባ፣ ለዚችኛዋም እዳ እንዳትሆን እኔ የምመክርህ ወይ ሁለቱንም አቁምና በትክክል የምትፈልገውን ነገር ለመለየት ራስ ላይ ስራ፣ አለበለዚያ ደግሞ ምረጥና አንዱ ጋር ሁን። ያው እኮ እየተናገርክ ነው እኮ፣ ያችንም መተው አልፈልግም እችንም መተው አልፈልግም የሚባል ነገር የለም። በህይወት ሂደት ውስጥ ብዙ የምንወዳቸው ሰዎች ሊመጡ ሊኖሩ ይችላሉ። የምናገባው ግን አንድ ነው። ስለዚህ ወደፊትህን አስብና ራስህን የምትሰጠውን ሰው መርጠህ ለይተህ አብረህ ለመኖር የምትወስነውን ሰው መርጠህ በስነ ስርዓት፣ ምክንያቱም ዩኒቨርሲቲ ገብተህ የወጣ ሰው እንደሆንክ አያለው፣ ማንበብ መጻፍ የምትችል ሰው ነህ። ለራስህ ብቻ ሳይሆን ነገ ለቤተሰብህም ለልጆችህም ሚስት ስትመርጥ እናት እየመረጥክ እንደሆነ አውቀህ በደንብ ማስተዋል፣ ነገ ለሚመጡት ጥያቄዎች ሁሉ መልስ መስጠት የምትችለውን አይነት ውሳኔ መወሰን ይኖርብሃል። እንግዲህ ይችኛዋንም ከወደድክ ከፈለክ ያችኛዋንም ከመረጥክ መምረጥ ግዴታ ይሆናል። እኔ መቼም አሁን እንድመርጥልህ ይህን ጥያቄ እንዳልጠየቅከኝ ተስፋ አደርጋለሁ። እኔ የትዳር አጋር ለሰዎች መራጭ አይደለሁም። ሰዎቹ በትክክል መምረጥ እንዲችሉ እውቀት እንዲኖራቸው እረዳለሁ። በትክክል ማሰብ እንዲችሉ ሀሳባቸው የተስተካከለ እንዲሆን ባለኝ አቅም አግዛለሁ፣ ጸልያለሁ። ስለዚህ በአንተም ጥያቄ በመሀል ገባ ይሄኛውን ሳትቋጭ ሌላ ቦታ እንደገና ምናምን የምትሄድ ከሆነ ነገ ትዳርህም ላይ ገብተህ ትረበሻለህ። ስለዚህ ማስተካከል ያለብህ ሀሳብህን ነው። ሀሳብህን አጥራ። የማይለወጥ ባህሪ መቀበል የማትችል ከሆነ ያንን ዘግተህ ጨርሰህ ነው ወደሚቀጥለው መሄድ ያለብህ። ይህንን እዚህ ጋር አስቀምጠህ ከሆነ እዚህ ጓደኝነት ውስጥ የገባኸው ትክክል አይደለም፣ ትክክል አይደለም። ስለዚህ በዚህ አጋጣሚ ጓደኝነት እየጀመራችሁ ሳትጨርሱ ከዚህ እዛም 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 በየክፍለ ከተማው የምትጥዱ ሰዎች ትክክል አይደለም። በየክፍለ ከተማው፣ በየቤተ ክርስቲያኑ፣ በየቀበሌው ሰዎችን እየጣዳችሁ ፕሮግራም የምትሰሩ ሰዎች ትክክል አይደለም። ስለዚህ አንዱን ጀምራችሁ የማይሆን ከሆነ ተሰነባብታችሁ፣ ተበራርካችሁ፣ ተጨባብጣችሁ በሰላም ተለያይታችሁ ነው ወደሚቀጥለው መሄድ ያለባችሁ። እዛችንም አገባሻለሁ፣ ያችንም አገባሻለሁ፣ ለዛችም እኔ አለሁልሽ፣ ለዛችም እኔ ያለሁልሽ ማለት ተገቢ አይደለም። ሴቶችም ወንዶችም ይሄን ባታደርጉ በጣም ደስ ይለኛል። ምክንያቱም ነፃነታችሁን ታጣላችሁ፣ ክብራችሁን ታጣላችሁ። እንደገናም ፍርሃት፣ ጭንቀት ነው ህይወታችሁ ውስጥ የምታመጡት። የተደበቀ ነገር ሁልጊዜ በእሳት የሚፈነዳ ፈንጅ ማለት ነው። ስለዚህ መታወቁ ስለማይቀር ነገ ባለፈው ሳምንት መሰለኝ አንድ ጥያቄ ማግባቱን አላቅም ነበር፣ ገብቼ ነው የፈታ መሆኑን ያወቅኩት እንዳለችው፣ እንደዚህ አይነት መታወቁ የማይቀሩ በጣም ትልልቅ ስህተቶችን ባትሳሳቱ በጣም ደስ ይለኛል። አንተ ሰው ግን በትክክል መምረጥ እንድትችል በደንብ አስብበትና አንዱን ህይወትህን የምትሰጠውን ሰው ምረጥ። መርጠህ አንዱን አድርጋለህ። በዛ ሁለቱንም ትተህ መጀመሪያ በደንብ ታከም፣ ራስህ ጋር ማስተካከል ያለብህን ነገር አስተካክል ለማለት ነው። እሺ፣ እኚኛዋ ጥያቄያችን ደግሞ በመጀመሪያ ስለ ትምህርቶችህ ከልቤ አመሰግናለሁ። ከእግዚአብሔር ቀጥሎ ያንተ ትምህርት ትዳሬን እንዳይፈርስ አግዞኛል። መጠየቅ የምፈልገው በእጮኝነት ጊዜ መልካም የነበረ ሰው ጋብቻው ሲገባ በተለይ ደግሞ ልጅ ሲወልድ የበለጠ ሲቀየር ምን ይባላል? እኔን የገጠመኝ ይሄ ነው። ሌላው ቀርቶ የተቀየረብኝ የአወራሩ ሁኔታና ድምፁ ጭምር ነው። ቤቴን ለመጠበቅ ምን ማድረግ አለብኝ? ይላሉ እኚህ ጠያቂያችን ደግሞ። እኛ በቋሚነት በርዕስ ይዘን ምናልባት ውድ ተከታታዮች እንደምታውቁት ያለፉትን አንድ ዓመት ተኩል ገደማ የማይለወጥ ለዋጭ የሚል ርዕስ ይዘን እየሰራን ያለንበት አንዱ ምክንያት ይሄ ነው። እኚህ ጠያቂያችን ወይም እቺ ጠያቂያችን ትልቅም ሊሆኑ ይችላሉ፣ ወጣትም ልትሆኚ ትችያለሽ። ይሄ የሚለወጥ ነው። እንግዲህ የማይለወጠው ተቋሙ ብቻ ነው ብያለሁ በተደጋጋሚ። የምትኖሩበት ተቋም አይለወጥም። የምታገቡት ሰው ግን በእጮኝነት ጊዜ የነበረው ሰውዬ ይለወጣል። እኔ ያለፉት 30 ዓመታት አብራኝ የኖረች ሚስት አለችኝ። የዛሬ 30 ዓመት ያገባኋት ልጅ አይደለም አሁን ቤት ያለ፣ ተለውጣ ተለውጣ እኔም እንደዛው። ስለዚህ ይለዋወጣል። ሰው አሪፍም ሊሆን ይችላል፣ እንደገናም ደስ የማይል ደባሪ የሚሆንበትም እድል ሊፈጠር ይችላል። ጥጋበኛ ሊሆን የሚችልበት እድል ሊፈጠር ይችላል። እንደገና ደግሞ ትሁት የሚሆንበት እድል ሊፈጠር ይችላል። ከሚኖርበት ህይወትና ከሰርክሎቹ ተነስቶ ከሚያውቀው ነገር ተነስቶ ሰው ጸባዩ የሚቀያየር ነው። የሚገርመው ሰው የሚባለው ፍጡር የሚቀያየር ፍጡር ነው። ይቀያየራል። ከሚበላው ነገር፣ ከሚጠጣው ነገር፣ ከሚያውቀው ነገር፣ ከሚውልበት፣ ከሚያልፍበት፣ ከህይወቱ ውጣ ውረድ ውስጥ በጣም ብዙ ነገር ሰው ውስጥ ሊወጣ ይችላል። ሰው ጠባብ ጫማ ቢያደርግ ይለወጣል። ፊቱ በጣም ጭንቀት ውስጥ ይገባል። ሰው የማይስማማው ምግብ ቢበላ እንደዛው ይረበሻል። ሰው በጣም ቢሞቀው እንደዛው ጸባዩም ባህሪውም ሊለወጥ ይችላል። ሰው በጣም ሲያገኝ ገንዘብን manage የሚያደርግበት ግንዛቤ ከሌለው ገንዘብ ብቻውን ሲመጣ እንደዚህ ሊያደርግ ይችላል። ግንዛቤ ከሌለው እውቀት ዝብቹ ብቻውን መጥቶ የሆነ ነገር ከሆነ የዚች ዓለም እውቀትና ጥበብ ትዕቢት ውስጥ ሊጥለው ይችላል። ስለዚህ ምናልባት በእጮኝነት ጊዜ የነበረው ባልሽን ቤት ውስጥ ገብቶ በመኖር ሂደት ውስጥ ከተቀየረና ከጠፋብሽ obviously የሚጠበቅ ነገር ነው። አብራችሁ መሆናችሁ በጣም ጥሩ ነው። በምን ምክንያት አሁን እየተለወጠ እንደሆነ ለመረዳት መሞከር በጣም ጥሩ ነው። የሚውልበት፣ የሚሰራበት፣ የሚወጣበት፣ የሚገባበት፣ በ circle ኡ ላይ ያሉ ሰዎች እነማን ናቸው የሚለውን ነገር ማየት በጣም ጥሩ ነው። አንዳንድ ሰው የራሱ አይደል በቀላሉ ግልብጥ የሚል ሰው አለ። ከሚውልበት ከጓደኞቹ ተነስቶ ወዲያው ጓደኞቹን የሚመስል ለመምሰል የሚሞክር ብዙ ሰው ነው ያለው። ከሚያልፍበት፣ ከሚሰማቸው፣ አንዳንዴ በጣም ከሚያደንቃቸው ነገሮች ሰዎች ተነስቶ እነዛን ሰዎች ለመሆን የሚሞክሩ ሰዎች እነሱነታቸው ቤታቸው ውስጥ እየጠፋ የሚመጣበት እድል ይኖራል። ስለዚህ እንቺ ጠያቂያችን ድምፁን ጨምሮ ነው እኮ የቀየረው አልሽኝ። በእርግጠኝነት እንደዚህ አይነት ሰዎች አካባቢያቸው ላይ ያሉትን ሰዎች ሄደሽ check ብታደርጊ እንደሱ አይነት ሰዎች አሉ። ምናልባት በኩራት ወይ በትዕቢት ወይ በፍርሃት የሚናገሩ ሰዎች ካሉ አጠገባችን እነሱ ሰዎች dominate ያደርጉናል። አንዳንድ ሰዎች ከዶክተሮች ጋር ሲውሉ እኮ ዶክተር የሆኑ የሚመስላቸው ብዙ ሰዎች አሉ። መርፌ ይዘን እንውጋ የሚሉ፣ መድኃኒት የሚያዙልሽ ሰዎች ሁሉ ሊኖሩ ይችላሉ። በጣም ከትልልቅ ሰዎች ጋር ሲውሉ ትልቅ የሆኑ የሚመስላቸው፣ ከሀብታም ጋር ሲውሉ በጣም ሀብታም የሆኑ የሚመስላቸው፣ ጨዋታዎች ያሉበት ቦታ ላይ በጣም ተጫዋች የሆኑ የሚመስላቸው እና መስሏቸው መጥተው ሲጫወቱት በጣም አካባቢ የሚረብሹ፣ ሌላውን ሰው በጣም የሚያስደነግጡ አይነት ባህሪ ይዘው የሚመጡ ሰዎች ይኖራሉ። እና አንቺን የገጠመሽ ከዚህ የተለየ ነገር አይደለም። ትዳር አይለወጥም፣ ተቋሙ አይለወጥም። ተቋሙን በትዕግስት፣ በፍቅር፣ በአክብሮት ይዘሽ ትኖሪያለሽ። ስለዚህ ምንድን ነው ማደርገው ካልሽኝ በጥበብ ነው የምትመላለሽው። አንቺ የሚያስፈልግሽ ጥበብ ነው፣ ጥበብ ነው። በቃ እንደሱ ሲሆን በጣም የሆነ ነገር ሲሆን በልኩ መስፋት ነው፣ ለሱ የሚሆነውን ነገር ማድረግ ነው። ጥበበኛ ሴት በእጆቿ ቤቷን ትሰራለች ነው የሚለው። ኮራ ብሎ ሲናገር በቃ ጅንኑ ባሌ ብለሽ ጉዳት የተጎዳሽ ሳይሆን የኔ ባል በቃ okay ምናምን ብለሽ understand ማድረግ፣ ምክንያቱም የዋለበት ያደረበት ወይ የቆየበት circle ኡ አካባቢ እየተፈጠረ ያለ ነገር ሊኖር ስለሚችል እንደሱ ማድረግ፣ አክብሮት የሚፈልግ ከመሰለሽ አክብሮት እየሰጠሽ እንደሱ በትህትና መያዝ ጥበብ ነው። በአጠቃላይ አንቺን የሚያስፈልግሽ። ጎበዝ ደግሞ ሴት እንደሆንሽ ተስፋ አረጋለሁ። እኔ ጋር ጥያቄ ስትጠይቂ እኔም ያለኝን መሸጫውን ነው የምነግርሽ፣ ያለኝን ይሄ እውነት ነው የምነግርሽ። ይሄን ደግሞ እንደምትሰሚም እርግጠኛ ሆኜ ነው መልሱን የምሰጥሽ። ስለዚህ በጥበብ ተመላለሽ። ይመቸው፣ ሰፋ ሰፋ አድርጊለትና room ኡን በደንብ ንግግሩንም ሲቀይረው በቃ እየተገረምሽ አይ ሰው እያልሽ የሚቀየር ፍጡር መሆኑን ተረድተሽ አውቀሽ ዛሬም ያለው ነገ ይቀየራል። በጣም ብዙ ሰዎች ተቀይረዋልም ይቀየራሉ። በሰውነትም በእውቀትም በገንዘብም በግንዛቤም ሰው እየተቀየረ ይመጣል። ስለዚህ ጸልይለት። እንደዚህ አይነት ሰዎች አሉ፣ ይቀየራል። የማይለወጠው ትዳር ብቻ ነው። ሰዎቹ የሚለወጡ መሆኑን መረዳት ያስፈልጋል። ሁለት ጥያቄዎች ይቀራሉ። ይሄን ጥያቄ ደግሞ እመልሳለሁ። ሁለቱም ክርስቲያኖች ናቸው። በአገልግሎት ላይ ያሉ ሰዎች ናቸው እና ከተዋደዱ በኋላ ስለ በፊቱ ሕይወት ይነግራታል እና በፊት ላይ ለ3 እና ለ4 ጊዜ ከተለያዩ ሴቶች ጋር ግንኙነት አድርጎ ያውቃል። ታዲያ ይሄንን ስትሰማ ምን እንደምትወስን ግራ ገባት። ምክንያቱም እሷ ምንም ነገር ውስጥ ያልነበረች እናም የምትፈልገውንም ምንም ውስጥ ያልነበረ ሰው ነበረ የምትፈልገው። ታዲያ እንዳትተወው በጣም ትወደዋለች። እባክህ ፓስተር የሆነ ነገር በለኝ፣ ይሄ ነገር ተጽዕኖ የለውም ለትዳራችን? ይሄ ከቤተ ክርስቲያንስ አንጻር እንዴት ይታያል የሚል ጥያቄ ነው። እንግዲህ ዋናው ነገር አለመደበቁ ነው። አንድ ነገር እንደ ክርስቲያን እንደ ቤተ ክርስቲያን እንዴት ይታያል ካልሽኝ ክርስቶስ ኢየሱስ ይቅር የማይለው ኃጢአት የለም። ለኃጢአታችን ሁሉ ስርየት የሚሆነው የኢየሱስ ክርስቶስ ደም ፈሷል። ስለዚህ ሁላችንም በእግዚአብሔር ፊት ተቀባይነት ያገኘነው በምሕረቱ ክርስቶስ ኢየሱስ በሰራልን በፈሰሰው ደም ነው። ለኃጢአታችን ሁሉ ይቅርታ ያገኘነው በክርስቶስ ኢየሱስ በሰራው ባፈሰሰው ደም ነው። ስለዚህ ሁላችንም በእግዚአብሔር ፊት ተቀባይነት የምናገኘው ከክርስቶስ ኢየሱስ የተነሳ መሆኑን ማወቅ ነው። ስለዚህ ቤተክርስቲያን የምታስተምረው ንጹህ ወንድም ሴትም የማያውቁ ሰዎች የተለየ special፣ ደግሞ ወንድም ሴትም የሚያውቁ የተለያየ ችግር ውስጥ የነበሩ የተለየ በሽታ ያለባቸው ሰዎች አይደሉም። መጽሐፍ ሲናገር ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል የሚለው። ስለዚህ የወደቀም የተነሳም የሚባል የለም። ሁላችንም ኃጢአትን ሰርተናል። የእግዚአብሔር ምሕረትና ፍቅር ነው የሚያቆመን። ስለዚህ የእግዚአብሔርን ፍቅርና ምሕረት ማሰብ በጣም ጥሩ ነው። ይሄ ሰው በታማኝነት ራሱ ነው confess ያደረገልሽ እኮ አይደል? ስለዚህ ይሄንን ታዲያ ደብቆሽ ሳይነግርሽ ንጹህ ነኝ ብሎ መግባት አይችልም ነበር ወይ? ዝም ማለት ይችል ነበር እኮ። ወንድ ልጅ እንደ ሴት ልጅ አይደለም። አላቅም ማለት ይችላል። ከዛ ነገ ገብቶ ችግር መሆኑ አይቀርም። እኔ ይሄንን ሀሳብ ከዚህ በፊት የነበረውን ህይወቱን መናገር ቻለ ማለት ይሄ ሰው የሚያሳየኝ እኔ ጨዋነቱን መልካምነቱን ነው፣ ላንቺ ያለውን አክብሮትና ፍቅር ነው። ስለዚህ በቀጣይነት ምንድን ነው የሚያመጣው ችግር ከተባለ ከዚህ በኋላ የምትኖሩት ኑሮ ውስጥ የምታደርጉት ነገር እንጂ ችግር የሚያመጣው ያለፈ ህይወታችሁ በክርስቶስ ኢየሱስ ደም የሚታጠብ በንስሐ የሚስተካከል ከእግዚአብሔር ጋር ባላችሁ ህይወት የምትኖሩት ኑሮ ነው የሚሆነው። ስለዚህ ምንም ችግር አለው ብዬ አላስብም። ምክንያቱም ችግር የለውም። እንደዚህ አይነት ሰዎች ታማኝ ሆኖ ራሱን confess አድርጎ ችግሩን ከነገረሽ፣ ችግሩን ሳይሆን ያለፈበትን፣ እኔ ይህንን ጠይቃለሁ። Interview ስናደርግ ከዚህ በፊት ጓደኛ ነበረሽ ወይ ነበረ ወይ? አዎ ካለ ነግረሃታል ወይ ብዬ ጠይቃለሁ። ምን ነገር አለበት? ያሳለፉት ነገር ካለ ተነጋግረው clear አድርገው ነው የሚገቡት። ስለዚህ አሮጌው ነገር አልፏል፣ እነሆ ሁሉም ነገር አዲስ ሆኗል የሚል የመጽሐፍ ቅዱስ ቃል እንዳለ 5:17 ቆሮንቶስን ማንበብ አለብሽ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። በዛ በአሮጌው ታሪክ አዲሱን ማበላሸት የለብንም። ስለዚህ በጣም ብትረጋጊ፣ እንደ ክርስቲያን ደግሞ ይህንን በምህረት ላይ በይቅርታ ላይ የተመሰረተ ህይወትን መኖር ብትቺ በጣም ጥሩ ነው። የንስሐ ህይወት የማይቀይረው ነገር ስለሌለ ስለዚህ ይህንን ነው አሁን ያለበት ሁኔታ በጣም ወሳኝ ነው። የትናንትና አሮጌውን ነገር አንስተን ዛሬን ማበላሸት ማጥፋት የለብንም። ፍላጎትሽ ጥሩ ነው። እኔም ወንድ አላቅም ሴት የማያውቅ ሰው ባገኝ ደስ ይለኛል። በጣም ጤንነት ነው፣ መልካም ነው። የፈለግሽው ፍላጎት መጥፎ አይደለም። ነገር ግን ደግሞ ይሄ ከሆነ የምትወጂው ከሆነ የሚወድሽ ከሆነ የምትግባቡ ከሆነ ይሄ በንስሐ መስተካከል አለበት። ሰው ከጋብቻ በፊትም ወድቆ ንስሐ ሊገባ ይችላል። ጋብቻ ውስጥ የሚወደቁ ሰዎች እኮ ንስሐ ነው። የሚሰቀል፣ የሚታረድ ሰው፣ የሚገደል፣ የሚታሰር ሰው የለም። ስለዚህ ቀጣይ ህይወትሽ ላይ ምንም ያመጣል ብዬ አላስብም። ስለዚህ ከቤተ ክርስቲያንስ አንጻር ለሚለው ነገር ችግር የለውም። ይሄው ነው። የመጨረሻ ጥያቄ አወጣው። እሺ ጥያቄ፣ የ3 ዓመት ፍቅረኛ አለችኝ። በጣም ከልቤ ነው የማፈቅራት። ሙሉ ህይወቴንም የማልመው የማስበው ከእሷ ጋር ብቻ ነው። ነገር ግን ከእርሷ ጋር ከመሆኔ በፊት የማውቃት ልጅ ነበረች። ታፈቅረኝ ነበረ፣ እኔም አላፈቅራትም። ግን ያለምንም ስሜት ሳይኖረኝ ግን እንገናኝ ነበር። እናም ካሁኗ ፍቅረኛዬ ጋር ስሆን ነግሪያት መገናኘት አቆምን። ግን ተጣልተን ስላልነበረ የተለያየ ነው። በፌስቡክ አልፎ አልፎ እናወራ ነበር። ፍቅረኛዬ ተው ብላኝ ነበር። የሆነ ጊዜ ቴሌግራም ላይ ተጻጽፈን አይታ በጣም ተጣልተን ይቅርታ ጠይቂያት ድጋሚ አብረን ሆንን። ታዲያ ፍቅረኛዬ በእሷ ስም ፌስቡክ ከፍታ አዋራችኝ። ማውራት አልነበረብኝም ግን አዋራኋት። ግን ለእሷ ፍቅር ኖሮኝ ወይም ሌላ ነገር አስቤ አልነበረም። አሁንም አንተ እሷን ነው የምታፈቅራት እኔን ተወኝ አለችኝ። እኔ እኮ ምንም ስሜት ኖሮኝ አይደለም ያው የማወራት። እንዴት እንደማስረዳት ግራ ገባኝ። ይቅርታ እየጠየቅኳት ነው። ፍቅረኛዬንም ከአንዴም ሁለቴ ጎዳዋት። እባክህ የሆነ ነገር በልኝ እና ከፍቅረኛዬ ጋር መታረቅ ልቻል ፓስተርዬ ይላል። ይሄ ጥያቄ የብዙ ወጣቶች ችግር ይመስለኛል። ከ ex ኦቻችሁ ጋራ ቅድም እንዳልኩት ሳታቋርጡ ቤታችሁን toxic የሚያደርግባችሁ በጣም አደገኛ ችግር ነው። የዚህ ጥያቄያችን ችግር እንትን አይደለም፣ emotionally ከሰዎች ጋራ ይሄ ከ cheating ጋር የሚያያዝ ነው። ስለዚህ እንደዚህ አይነት ነገሮች ለአንተ ምናልባት አሁን ይሄን ጥያቄ ለጠየቅከው በጣም ትልቅ እግዚአብሔር የሰራልህ ስራ ያለ ይመስለኛል። ይሄ ነገር ሳታቅብህ ዝም ብለህ ትዳር ውስጥ ብትገባ በትዳር ውስጥ ነበር ይሄ ነገር happen የሚያደርገው። ከትዳር ውጪ ሳታገባት መሆኑ አሁን በጣም ጥሩ እርምጃ እንድትወስድ ይረዳሃል። ስለዚህ ከመጀመሪያ ጓደኞቻችሁ ጋር የሚሆን አብራችሁ የሆነ ነገር flirt ከምታረጉት ሰው ጋር የነበረ ነገር ካለ serious እና ቁም ነገር የምታስቡ ከሆነ እንደዚህ አይነት ነገር ማቆም አለባችሁ። እንደዚህ አይነት ነገሮችን ይዘን ነገ በትዳር ተሳስረን ለመኖር ከምናስበው ሰው ህይወት ጋራ እንዲህ አይነት ነገር ቀላቅለን ይዘን እንሄዳለን ብትሉ መጀመሪያ እንደዚህ ይጎዳባችኋል እጮኝነታችሁን። ከዛ ግን አልፋችሁ ከገባችሁ የሚፈርስ ቤት ባለቤት ያደርጋችኋል። Cheating ነው፣ ሌብነት ስለሆነ በምንም ልታስረዱት አሁን እንዴት አድርጌ ላስረዳት ነው የምትለው፣ እንዴትም አታስረዳት። አሁን የምታስረዳው ባህሪህን ቀይረህ ነው። አሁን የምታስረዳት አካሄድህን ቀይረህ ነው። አሁን ይሄንን ውጤት የሰጠህ የትናንትና እውቀትህ ነው። የምታውቀው ነገር በዚህ ነገር ላይ ምንም ነበረ። አሁን ይሄ እውቀትህ ነገርን ይቀይራል። ይሄ የትናንትና እውቀትህ ይሄንን ውጤት ሰጥቷል። ነገህን የሚቀይርልህ ዛሬ የምታውቀው ነገር ነው። አቋም ውሰድ፣ ራስን አስተካክል። የምትወዳት ከሆነ ጊዜ ስጣት፣ የምትወዳት ከሆነ ጠብቃት፣ ተስተካከል፣ ሀሳብህን ቀይር፣ እውቀትህን ቀይር፣ አካሄድህን ቀይር። አሁን በየትኛውም ሰው አቅጣጫ በየትኛውም አሁን ስም ቀይራ ፌስቡክ account ከፍታ አንተን ስታወራ እሷ ስለሆነች ነው፣ ሌላም ሰው ቢሆን ታወራለህ ማለት ነው። ስለዚህ እንደዚህ አይነት እርምጥምጥ አካሄዶችን ማቆም ማስተካከል አለባችሁ። ስለዚህ በጣም serious መሆን አለባችሁ። ነጋችሁ እንዳይጎዳ፣ ነጋችሁ እንዳይበደል፣ ትዳራችሁ እንዳይፈርስ፣ ጓደኝነታችሁ እንዳይጠፋ፣ የጓጓችሁለት ፍቅርን እንዳታጡት። እንደዚህ አይነት ነገር በጣም ነው የሚያስገምታችሁ። ስለዚህ ከጓደኞቻችሁ ጋር ያላችሁን ጤነኛ ግንኙነት ንጹህ አድርጋችሁ ያዙ። ሀሳብ ካላችሁ ተነጋግራችሁ ተጨባብጣችሁ ተለያዩ፣ ሂዱ ወደ ሌላ። ሌላ ግን ከሌለ የምትፈልጉት ሰው ከሆነ ግን በሰላምና በስርዓት አውሩ፣ ስልክም ላይ አውሩ፣ chat ም ስታደርጉ ተጠንቀቁ። ከማንም ጋራ እንደዚህ አይነት ነገር መደረግ የለበትም። ሌብነት ነው፣ አመጽ ነው፣ ዱርዬነት ነው። እንደዚህ አይነት ነገር ተቃራኒ ጾታ አብሮን ያለ ሰው ሲያገኘው ምን እንዲያስብ ነው የምትፈልጉት? ይሄንን እንዴት አድርገን ልናስረዳ ነው? የጻፋችሁት ከተነበበ፣ ያወራችሁት ከተደመጠ ምን እንዲወጣ እንዲመጣ ነው የፈልጋችሁት? ስለዚህ ውጤት ያበላሽባችኋል። አሁን በእሷ ውስጥ ያለውን ሀዘንና ቅሬታ ለማጥፋት ጊዜ ያስፈልጋል፣ ጸሎት ያስፈልጋል። ራስ ላይ መስራት አለብህ። ራስን አስተካክል፣ ጊዜ ውሰድ። እቺ ሴት አልፈልግም እንኳን ብላ ብትሄድ ዋጋዬን ያገኘሁት ማለት አለብህ። እቺ ሴት ተመልሳ ብትመጣ ለመካስ ከዚህ በኋላ በንጽህና እውነትም እንደምትወዳት የሚያሳምን ህይወትና ኑሮ በመኖር ነገሮችን ማመቻቸትና ማስተካከል ይኖርብሃል። ውድ ተመልካቾቼ በያላችሁበት ዛሬ የነበረውን የጥያቄና መልስ ደግሞ ዝግጅት ስትከታተሉ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ ደግሞ በሌላ ጉዳይ ተመልሰን እንመጣለን። ዛሬም እንደተለመደው ሁልጊዜ በኤጳፍራ የክርስቶስ ቤተክርስቲያን የሚለቀቁትን ትምህርቶች፣ ስብከቶች፣ የተለያዩ አገልግሎቶችን እየተካፈላችሁ ስለምትሰጡን ሀሳብ አስተያየት ከልቤ በጣም አመሰግናለሁ። ሁላችሁም በያላችሁበት መልካም ጊዜ ይሁንላችሁ እላለሁ። መልካም መልካሙን ነገር ያዙ፣ መልካም ያልሆነውን ነገር ደግሞ መጣል ትችላላችሁ። እኔ እንደ አገልጋይ፣ እንደ ተራ እንደተሰጠው ሰው ያለኝን ነገር በፍጹም ንጽህናና ትህትና ሕዝቤን ማህበረሰቤን እያገለገልኩ ነው። በአገልግሎቴ ላይ ያላችሁን ሀሳብና አስተያየት ጻፉልኝ። የዛሬውን በዚያ ያበቃው። መልካም ጊዜ ይሁንላችሁ።
ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminium formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።